አይነት ነገር እኔ እንጃ። ከኔ ጋራ ነው ደግሞ ያያያዘውን ነገር፣ ከኔ ጋራ የተያያዘ ነገር እኔ እንጃ ምን አይነት እንትን እንደሆነ እኔ እንጃ። እሷ እኮ የእሱ ቤተሰብ በጣም ታንከባክባለች፣ በጣም ይዛለታለች። ምን ትልለታለች? የእኛ ቤተሰብ ቆሻሻ የገማ ጥንብ እንደዛ አታከብርም። አንድ ያላት የእናቷ ልጅ፣ አንድ ያላት የእናቷ ልጅ ሴት ልጅ እሷ ቤቷ እኮ አይደርሱም እነሱ፣ እኛም አንደርስም። እኔ መንገድ ላይ ሲያይ ሰሞኑ ተሰብሬ ነበር። የሆነ ነገር አንድ ቀን እናቴ እንዴት ነሽ ቢለኝ እኮ እኔ ምናነኝ ለሱ።
ትመርቀዋለች፣ ታከብረዋለች፣ ትወደዋለች እንጂ እኮ በነገራችን ላይ ማለት ነው። እኔ እንደውም ሌላ ሌላ ነገር ውስጥ ምናምን መግባት አልፈለኩም ነበረ። ብዙ ነገሮችን ከተናገረችው አይቀር ብዙ ጊዜ እዚህ ሚዲያ ላይ ምናምን ነገር የምንሰራቸው ነገሮች ማንኛውም ሰው ሊኖራቸው የሚጓጓ አንድ አይነት ህይወት ነው። ነገር ግን አዎ ፍቅር ነበር። አዎ እኔም ከዛ ከአረብ ሀገር ወድጄ ፈልጌ እሱን ብዬ ቤቱን ምናምን ከሀ እስከ ፐ ጭቃ አንስቼ ስለጥፍ ምን ስል ሳነሳ ሳወርድ ጉድጓድ ውሃ ስቀዳ ወዲህ ወዳ ስል ምናምን አይደለም እናንተ እዚህ ሚዲያ ላይ የሰፈር ሰው እንዳለ ሙሉ ይመሰክራል። ገባችሁ? ያ ቃል ማለት ነው። እኔ ምን ያህል አስተዋጽኦ እንዳደረግኩኝ ገባችሁ? ለቤቴ ማለት ነው። እኔ እዛ ሀገር ላይ ምናምን ማግባት አቅቶኝ አይደለም፣ መባለግ አቅቶኝ አይደለም፣ የተለያዩ ነገሮች ማድረግ አቅቶኝ አይደለም። ገባችሁ? ነገር ግን በቃ የምወደው እኔ ከወደድኩኝ ወደድኩኝ ነው። በነገራችሁ ላይ አንድ ሰው ጥፋት ካልጠፋብኝ፣ አዎ የሰው ልጅ ነው ይሳሳታል፣ በይቅርታ አምናለሁ። ገባችሁ? እና እናትም እዚህ መሀል ላይ ምናምን ነገር አትገባም፣ ማንንም አላስገባም እኔ ማለት ነው። ገባችሁ? እና የህይወታችንን የምትበጠብጥ የሚመስለው እናታችን እናቴ፣ እኔን የምትመክረኝ የሚመስለው እናቴ፣ እኔ የሆነ ብቻ ግን አለ አይደለ በነገሮች እንዳለ የሚያስገባት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የስለ ህይወት ዩቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ቦታ ይብዛልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ በዩቲዩብ እንዲሁ በቲክቶክ አረብ ሀገር እያለች በጣም የምናውቃት ይክሩ እንግዲህ ኢትዮጵያ ገብታ ከባሏ ጋር መኖር ጀምራለች እና እንዲሁም ደግሞ በቅርቡ maybe አንድ ወር ቢሆነው ነው ሰርጋቸውንም በጎዳና ላይ ያሉ ሰው ምስኪኖችን በማብላት ሰርጋቸውንም አሳልፎ ነበረ። እንዲሁም ባለቤቷ በጣም ምስኪን ሰው፣ የዋህ ሰው፣ ጥሩ ሰው ነው የሚመስለው በሚዲያ ላይ። እሷም እንደዛ ነው እንግዲህ እያለች ያለችው። እንግዲህ ፍቅራቸው በጣም ይበል የሚያስብል እና በጣም ደስ የሚል ለሰዎች ሁሉ ትምህርት የሚሆን ፍቅር ነበራቸው። በጣም ደስ የሚሉ ቤት እስከ መለቅለቅ፣ እንጀራ አብሮ እስከ መጋገር፣ ገበያ አብሮ እስከ መሄድ እጅግ በጣም ብዙ ነገሮችን ብዙ ፍቅሮችን መካከላቸው አይተን ነበረ። በአሁን ላይ ግን በሚያሳዝን ሁኔታ እንግዲህ እንደመጣላታቸውን እንዲሁም ደግሞ እናቷን በጣም እንደሚያስከፋባት ተናግራለች ማለት ነው። እንግዲህ ከእናት በላይ ደግሞ ምንም የለም ማለት ነው። አይደለም ባልን ዓለምም ትተዋለች ማለት ነው ለእናት ማለት ነው። ስለዚህ ከእናት በላይ ምንም የለም እና ከዚህ በፊትም የሰራችው አረብ ሀገር እያለች ስለ እናቷ ስለተለያዩ ነገሮች ከወንድ ጋር ያላት ሪሌሽኖች እንግዲህ አሁን ትዳሯ ላይ እንግዲህ ተጽዕኖ እንዳሳደረባት ተናግራለች። እሷም እንግዲህ ሰዎች ለመፈመስ ስትሉ ብዙ ነገሮች አድርጉ ብላለች። እንግዲህ ብዙ ምክሮችን ተናግራለች። እንግዲህ የየሰው ሁሉ አመለካከት ነው። ይሄ የራሷ አመለካከት ነው። ለመፈመስ ብላ የተለያዩ ግን ዛሬ ላይ በትዳሯ ላይ በህይወቷ ላይ በባሏ ላይ እንግዲህ ተጽዕኖ እንዳሳደረባትም እንግዲህ ራሷ ተናግራለች። ግን ትልቁ ችግሯ እናቷ እንደሆነች ነው። እናቷ ላይ ያለው ጥላቻ እንደሆነ ነው የተናገረችው ማለት ነው። ከእናቷ በላይ ደግሞ እውነት ምንም ነገር የለም። እሱም ቢሆን ደግሞ አይቶ ወዶ ፈቅዶ ነው ማለት ነው ከአረብ ሀገር ስትመጣ የተቀበላት ማለት ነው። ስለዚህ ምንም አዲስ ነገር የለውም ማለት ነው። ዛሬ ላይ ወደኋላ
ታዲያ እንደ ሚዲያ ደፋር መሆን አለባችሁ፣ አይን አውጣ መሆን አለባችሁ፣ ስድ መሆን አለባችሁ ወዘተ። ገባችሁ? ሚዲያ ላይ እስከምትፈምሱ ድረስ። ከዛ በኋላ ግን ወደ ራሳችሁ ስትመለሱ ምናምን ማንም ይወዳችኋል።
ገባችሁ? እና እኔ ለመፈመስ ብዬ ምናምን ቲክቶክ ላይ የማወራው ከነ ዶክተር ቢቸግር ጋር ምናምን ወዘተ ብቻ መጥፎ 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 ይሄኔ የማይባል መጥፎ ነገር አውርቼ ተናግሬ አውቃለሁ። ውስጤን ግን የማውቀው እኔና አላህ ብቻ ነን። ገባችሁ? እና ምን ለማለት ፈልጌ ነው፣ ሰዎች በዛ መንገድ ምናምን የሚስሏችሁ ምናምን ነገር ሊኖሩ ይችላሉ። ነገር ግን እናንተ I don't care ማለት ገባችሁ? እድገትን ከፈለጋችሁ ነው የምላችሁ። Comment ኣችሁ ተዘግቷል ልበል እየመጣልኝ አለ። እሺ።
እንግዲህ ኤክሩ በዩቱብ እንግዲህ famous ለመሆን አይናውጣ ሁኑ፣ ባለጌ ሁኑ፣ ምን ሁኑ ብላ እንግዲህ YouTuber ኦችን እንግዲህ ትናንሽ YouTuber ኦችን በዚህ መልኩ እንግዲህ መክራለች ማለት ነው። እንግዲህ ትናንሽ YouTuber ኦች እንግዲህ ለመፈመስ ከፈለጋችሁ ይሁ ያለቻችሁን ምክር ስሙ ማለት ነው። ባለጌ ሁኑ፣ በልጣጣ ሁኑ፣ ተሳዳቢ ሁኑ፣ ቤተሰብ አዋራጅ ሁኑ። እንግዲህ ይህን ሁሉ እንግዲህ ትመክራለች ማለት ነው። እንደኔ እንግዲህ አልቀበለውም ማለት ነው። ምክንያቱም ዛሬ እሷ ላይ ተጽዕኖ ያሳደረው ነገ እኔም በኑሮ ላይ ተጽዕኖ ሊያሳድር ይችላል ማለት ነው። ስለዚህ ይሄ ታሪካዊ ቪዲዮ ነው። በቲክቶክም ላይ እዚህ ጋር ከኤክሮ እንግዲህ ብዙዎቻችን ብዙ ትምህርት ልንወስድ እንችላለን ማለት ነው። በቲክቶክም ሆነ በዩቱብ እንደዚህ እየወጣን ስለ ቤተሰብ ወይ ደግሞ ስለ ያልሆነ ነገር ያልሆነ አብሶ ባለትዳር ሆኖ ያልሆነ ነገር ማድረግ ማለት ያው የፈለገ ቢወድ ባልም ቢሆን ለወረት ቢሆን በዛ ሰሞን ሊቀበል ይችላል። ግን የፈለገ ነገር ቢሆን ከቆየ በኋላ ግን እንደዚህ አድርገሽ የሚል ነገር ወቀሳ መምጣቱ አይቀርም ማለት ነው። ስለዚህ ብንጠነቀቅ መልካም ነው ማለት ነው። ይሄ ታሪካዊ ቪዲዮ ነው። ስለዚህ እሷ በቲክቶክ ላይ ያደረገችው ነገር እናት መቼም እናት ነች። ስለ እናቷም እጅግ በጣም ብዙ ነገር ተናግራለች። እናት ምንጊዜም እናት ነች። ምንም ብታጠፉ ምንም ብትብ እናት እናት ነች። ባል ግን የሚሰማው ስሜት አለ። ከጊዜ በኋላ ለጊዜው ቢቀበልም ለጊዜው ይቅርታ ቢያደርግም ከውስጡ የማትወጣ ጭረት ልትኖር ትችላለች እና በዛች ሰዓት ያቺ ደግሞ ትልቅ ጋን ላይ ትንሽ መርዝ ውሃ መጨመር ማለት ነው። ገባችሁ አይደለ? ትልቅ ጋን ላይ ትንሽ መርዝ ውሃ ካለች ከተቀላቀለች ያንን ሁሉ ውሃ ትበክሏለች ማለት ነው። የፈለገ ቢወደን የፈለገ ቢያፈቅረን የሆነ ነገር ስደት ላይ ሆነን የሆነ ነገር ብናረግ ያቺ ነገር ከውስጣችን እንትን አትልም። Still እንኳን እኛ ራሱ በስደት ሆነን ባላችን ራሱ ኢትዮጵያ ውስጥ የሆነ ነገር ቢያደርግ የፈለገ ብንወደው የፈለገ ብናፈቅረው ያቺ ያደረጋት ወይ ደግሞ የተናገራት ያውም still በሚዲያ ላይ የሆነ ነገር እንትን ቢል ያቺ ነገር የፈለገ ብንወደው የፈለገው የሆነች ቀን ያቺ ተጽዕኖ ሊያሳድር ይችላል ማለት ነው። ስለዚህ ከዚህ ነገር ብዙዎቻችን መጠንቀቅ መቻል፣ ገና ለገና ለመፈመስ ገና ለገና ለብር እየተባለ የሚደረጉ ነገሮች በአጠቃላይ አሁንማ አያትን ሁሉ በሚዲያ ላይ እየሞሸሩ ነገ ከምንጸጸትበት ዛሬውኑ የምንናገራቸውን ነገሮች በአግባቡና በትክክለኛው መንገድ ነገ ልጆቻችንንም ሆነ እኛንም ማንወቀስ በትዳራችንም ላይ ሆነ ቤተሰባችን ላይ ተጽዕኖ የማያመጣ ነገር ብንናገር መልካም ነው ማለት ነው። ምክንያቱም ዛሬ ላይ ተጽዕኖ አሳድሮባታል ማለት ነው። ይሄን ይመስላል የዛሬው ቪዲዮ። ከኤክሩ እንግዲህ ብዙ ነገር እንደምንማር ተስፋ አደርጋለሁኝ። እንግዲህ ከዚህ በፊት ቲክቶክ ላይ ስትሰራ የነበረውን፣ ስታወራ የነበረውን፣ ስታደርግ የነበረውን ልክ እንደ ማስረጃ እንደ አዲስ አንስቶ ለሰዎች ሁሉ እያነሳ ሲጀምር ወዶ ፈቅዶ ነው ከአረብ ሀገር ስትመለስ ሚስቴ ብሎ የተቀበላት ማለት ነው። ስለዚህ ይሄን ያክል እንደዚህ የሚያንገበግበው ወይ ደግሞ የሚያናድደው ነገር ከሆነ ሚስቴ ብሎ መቀበል አልነበረበትም ማለት ነው። ከተቀበላት በኋላ ካረገዘች በኋላ ለምን አላረገዘችም ብሎ ራሱ ሲነፋረቅ እያየ ነው ነበር። በእውነት እኔ በጣም ነበር ያሳዘነኝ። ዛሬ ላይ ምንም አዲስ ነገር የለም። ስለዚህ ይሄን ይመስላል የዛሬው ቪዲዮ። Like፣ subscribe ማድረጋችሁን አትርሱ።